መጽሐፍ የያዛችሁ ሰዎች ዘጸአት ምዕራፍ 3 ላይ ቁጥር 7 ላይ ያለውን የእግዚአብሔርን ቃል እንማራለን። ዘጸአት ማለት የ430ው የባርነትና የጨለማው ዘመን የተፈጸመበት፣ እስራኤል ወዴት የተሻገረበት፣ ወደ ተነገረው ርስት ወይም ወደ ተስፋይቱ ምድር የገባበት የሚያጠነጥን መጽሐፍ ነው። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየው፣ ካስገባሪያቸውም የተነሳ ጩኸታቸውንም ሰማው፣ ስቃያቸውንም አውቃለሁ። ድገሙ እስኪ አንዴ። እግዚአብሔር አለ፣ በግብፃውያን ያለውን የሕዝቤን መከራ በእውነት አየው፣ ካስገባሪያቸውም የተነሳ ጩኸታቸውን ሰማው፣ ከግብፃውያንም እጅ አድናቸው ዘንድ ከዚያችም ሀገር ወተትና ማር ወደምታፈሷ ወደ ሰፊቱ ወደ መልካሚቱ ሀገር ወደ ከነአን። ከዛ ይዘረዝራቸዋል። ቁጥር 10 ላይ ወደ ከነአን፣ ወደ ኬጢያውያን፣ ወደ አሞራውያን እያለ ይዘረዝራቸውና ዋና መልእክቴን እናገራለሁ። ቁጥር 10፣ አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ። ቁጥር 9፣ ግብፃውያን የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴን እግዚአብሔር ወደ ማን ነው የላከው? ወደ ፈርዖን። ምን አለው? እግዚአብሔር ሙሴን ወዴት ላከው? ወደ ፈርዖን ላከው። መስፍኔን ደግሞ ወደ እናንተ ነው የላከው። ከጎናችሁ ያለውን ሰው መስፍንን ወደ እኔ ልኮታል ዛሬ በሉ። ሙሴን ወዴት? ነቢይ መስፍንን ወዴት? እስቲ ወደ እኔ በሉ አለ። ምን እንድሰብር? መካንነት እንድሰብር፣ ጭንገፋ እንድሰብር። ዛሬ እግር ስላለኝ አይደለም የመጣሁት፣ መልእክት ስላለኝ ነው የመጣሁት። እንደ እግዚአብሔር ነቢይ እተነብይብሻለሁ። እግዚአብሔር ከባርነት ቤት ህልም እየመሰለሽ ያወጣሻል። ያመነ ሰው ካለ ጮ አሜን ይበለኝ። ዘጸአት የሚለው የቃሉ ትርጉም አራት ፍቺ አለ። አንደኛው አሁን ማስተምራችሁ ወይም የምናገረው ትንቢታዊ ቃል አንዱ ከላይ ያለውን ብቻ ነው። ዘጸአት ማለት አንደኛ የቃሉ ፍቺ ወይም ትርጉሙ ነፃ መውጣት ማለት ነው። ዘጸአት የሚለው ነፃ መውጣት ማለት ነው። ለምሳሌ ይሄ ሶፍት አሁን ውስጥ ነው ያለው። እውነት ውሸት? ይሄን ሶፍት ለመጠቀም እንዲህ ነው። ምን ማድረግ ነው ያለብኝ? ምን ማድረግ አለብኝ? ማውጣት አለብኝ። ካላወጣሁት መጠቀም እችላለሁ? አልችልም። የግድ ይህን ሶፍት መጠቀም ከፈለኩ ምን ማድረግ አለብኝ? ማውጣት አለብኝ። አወጣሁት አይደል? አያችሁታ? እግዚአብሔር እስራኤልን ከ430ው ከባርነት ዘመን ለማውጣት ማንን ላከ አልኳችሁ? ሙሴ ላከ። ዘጸአት የሚለው የቃሉ ፍቺ አንደኛ ነፃ መውጣት ነው። ከምንድን ነው ነፃ የምንወጣው? እስራኤላውያን ከባርነት ነው የወጡት። በደንብ ስሙ። ከምን ባርነት? ከግብጾች ከሚገዟቸው ባርነት። ጉልበታቸው ተበዝብዟል፣ እድሜያቸው ተበልቷል። ዘር ማንዘራቸውን የበላ መንፈስ ነው የግብፅ መንፈስ አላችሁ እዚህ ውስጥ አባትሽን፣ አያትሽን፣ ቅድመ አያትሽን ተከትሎ ዘር ማንዘርሽን የበላ መንፈስ አለ። እግዚአብሔር ሙሴን ወደ ግብፅ የላከበት ትልቁ purpose ወይም ትልቁ ዓላማ ምንድን ነው ብትሉኝ፣ እስራኤልን ሙሴ እስራኤልን ከግብፅ አውጥቶ ወዴት? ወደ ተስፋይቱ ምድር ማርና ወተት ወደምታፈሷ ወዴት? ወደ ከነዓን ምን እንዲላቸው? ሊያስገባቸው ወይም ሊያስወርሳቸው ነው ሙሴ ወደ። ዛሬ ደግሞ እግዚአብሔር እኔን ወደ እናንተ ሲልከኝ ወዴት ነው? ከመካንነት ቤት ወደ ፍሬያማነት ቤት፣ ኬት ከጭንገፋ ቤት ወደ ምን ልጅ ወልዶ ወደ መሳም ቤት። ይሄ ቃል ይሰራብኛል የሚል ካለ ጮ አሜን ይበለኝ። ይኸው ዛሬ ይሄ ሶፍት እንዲህ እንደወጣ ያንቺ ነገር ከመካንነት ቤት፣ ያንቺ ነገር ከጭንገፋ ቤት፣ የኔ ነገር ከእስራት ቤት ውሰድ አሜን እያልክ ከድህነት ቤት ወደ ልጆች ቤት፣ ወደ አዲስ ምዕራፍ፣ ወደ እንግዳ ነገር፣ ወደ አዲስ ቪላ ቤት እስ ወስጃለሁ የሚል አሜን ይበለኝ። ገፋ ገፋ አርጊያት እስኪ ግፊያት። ትወጪያለሽ፣ ትወጪያለሽ።
ከኩሽና ውስጥ ትወጫለሽ። ከባዶነት ቤት ትወጫለሽ። ወደ ፍሬያማነት ቤት ትወጫለሽ። መንታ ልጆች ሳሎን እየጠበቁሽ ነው። መንታ ልጆች ቤትሽ እየመጡ ነው። የሆኑ የሆኑ ልጆች መጥቶ ቤትሽ ውስጥ ሊቦርቁ ነው። ያመነ ሰው ካለ ጮኾ አሜን ይበለኝ። ምን ማለት ነው? አለ ዘጸአት ነፃ መውጣት፣ ነፃ መውጣት። ይሄ በደንብ ስሙ። ዛሬ ትዳርህ ነፃ ይወጣል። እስቲ ዝም ብላችሁ ትዳሬ ነፃ ይወጣል በል። ቤቴ ነፃ ይወጣል በል። ሙሴ ተሸክሞ የመጣው ቅባት ይሄ ነው። ነፃ የሚያወጣ ቅባት ነው ተሸክሞ የመጣ። ስለዚህ እዚህ ቤት የመጣችሁ ሁላችሁም ከእግራችሁ በታች ያለ ሰንሰለት ተበጥሷል። ዝም ብለሽ ተበጥሷል በለኝ። ቁጥር 7 ምንድን ነው የሚለው? አብዬ ምንድን ነው ያለው? ቁጥር 7 ምዕራፍ 3 ላይ የሕዝቤን የእስራኤልን ምን መከራቸው በእውነት አየዋል። መከራሽን እግዚአብሔር አይቶታል። ይኸው ልጅ ማጣት ማለት ወንድሜ በጣም አደገኛ ነገር። ልጅ የቤት ብርሃን ነው። ልጅ የቤት ድምቀት ነው። ልጅ የቤት ምሰሶ ነው። ልጅ የቤት ምንድን ነው? ደስታ ነው። ይህንን ደስታችሁን ቆልፎ የያዘ መንፈስ፣ ይህንን ደስታችሁን ሰርቆ የያዘ መንፈስ ዛሬ ወገቡ ይሰበራል። ዘጸአት የሚለው ቃል የቃሉ ፍቺ ነፃ መውጣት ከሆነ ከምን አይነት ነገር ነው ነፃ የምንወጣው? እዚህ ስፍራ ላይ የ430 ዓመት የባርነት ዘመን የተፈጸመው የዛሬ ዓመት አይደለም፣ በአንድ ቀን ነው። ስንቱ ዓመት? 400 ዓመት በስንት ቀን? በአንድ ቀን። ምን በሚል ቃል ብቻ? ዘጸአት በሚል ቃል። 20 ዓመት ሊሆን ይችላል ያልወለድሽው፣ 10 ዓመት ሊሆን ይችላል ያልወለድከው። እንደ እግዚአብሔር ነቢይ ነው የምነግርህ ዛሬ ያ የ10 ዓመት case ዛሬ በአንድ ቀን ያልቃል። እስቲ ከጎናችሁ ያለውን ሰው ዘጸአት ሆኖልኛል በል። ድገምልኝ። ይሄ ምዕራፍ 3 እግዚአብሔር በዮቶር ቤት ውስጥ ለነበረው ለሙሴ በሲና ተራራ ላይ ምን እየጠበቀ፣ በጎችን እየጠበቀ እያለ በምን ውስጥ እግዚአብሔር ተገለጠለት? በእሳት ቁጥቋጦ ውስጥ ተገለጠለት ይላል። በእሳት ቁጥቋጦ ውስጥ ተገልጦ ምንድን ነው ያለው? እኔ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ እኔ እግዚአብሔር ወደ ማን ልክሃለሁ አለው? ወደ ፈርዖን እልክሃለሁ። ሕዝቤን እስራኤልን ምን ታደርጋለህ? ነፃ ታወጣልኛለህ። ሙሴ ወደ ፈርዖን የመጣው ምን ይዞ ነው? ምን ይዞ ነው? ምን የሚል መልእክት ይዞ ነው የመጣው? ዘጸአት የሚል፣ ነፃ ትወጣላችሁ የሚል። እስራኤል ዘር ማንዘሩን ያሰረ መንፈስ አለ። ሰዎች ወደ Egypt እስራኤላውያንን ለማየት ሲመጡ ዘር ማንዘራቸው መንፈሱ ስለያዘ daddy የት አለ ተብሎ ሲጠየቅ ያው ጭቃ እያቦካ፣ mommy's ጡቡን እያመጣች፣ brothers እንደ ያው እዛ ግንቡ ላይ ቆሞ። 400 ዓመት ማለት አራት ክፍለ ዘመን ነው። እዚህ ቤት ውስጥ አላችሁ። እዚህ ቤት ውስጥ ዛሬ የመጣችሁ አላችሁ። በማታውቁት ነገር ጠላት በራችሁን የዘጋ፣ መውለድ እየፈለጋችሁ መውለድ ያልቻላችሁ፣ በሰይጣን system የታሰራችሁ፣ ከአባት ከ family በሚመጣ curse የታሰራችሁ፣ እርግጠኛ ሆኜ ነው የምነግራችሁ ዛሬ ለአንዴና ለመጨረሻ እግዚአብሔር ይፈታችኋል። ከጎናችሁ ያለውን ሰው ትፈታለህ ዛሬ በሉኝ። ኧረ አንድ ሰው ጮኾ አሜን ይበል። እስቲ አጠገባችሁ ያለውን ሰው፣ እግዚአብሔር ምስክሬ፣ ትንቢት ነው እየነገርኳችሁ ያለው፣ ህልም እየመሰለ ነው የምትፈታው በሉ። ጌታ ኢየሱስ እንዲህ አላቸው ደቀ መዛሙርቶችን ማቴዎስ 21 ላይ፣ ወደ አንዲት መንደር ሂዱ አላቸው። አንድ ውርንጭላ ታስራ ታገኙት። ውርንጭላዋ ምን ወጥቶላታል? በነቢያት አፍ ቃል ተነግሯታል፣ ትንቢት ተነግሯታል። ምን የሚል ትንቢት ተነግሯታል? ንጉስሽ የዋህና ትሁት ሆኖ በአህያና በውርንጭላ ላይ ተቀምጦ ወይም ተጭኖ ይመጣል የሚል ምን አላት? ትንቢት አላት። ግን ሰፈር ውስጥ ምን ብላለች? ታስራለች። በሰው system ምን ብላለች? ተይዛለች። ጌታ ኢየሱስ እንደዚህ አለ፣ የትንቢቱ ፍጻሜ እንደደረሰ አውቆ፣ ይኸው እግዚአብሔር እንደዚህ አለኝ፣ ዛሬ እጃችሁን በአፋችሁ እስክትጭኑ የዛሬ 20 ዓመት የታሰረ ነገራችሁ ዛሬ ይፈታል።
ያመነ ሰው ካለ ጮሆ አሜን። ሂዱና ምን በሉን ፍቱና፣ እስቲ ከጎናቸው ያለው ያ ነገር ተፈቷል በሉት። በሎ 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 ገፋ አርጊና ያስለቀሰሽ፣ አንገት ያስደፋሽ፣ ማዕፀንሽን ባዶ ያደረገ ጌታ እንዲህ ይለኛል፣ አምስት ስድስት ልጅ ሊወልድ ዛሬ ማዕፀንሽ ተፈቷል። አቤት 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 አቤት! አንተ ሰው አሜን በል፣ አሜን በል፣ አሜን በል፣ አሜን በለኝ፣ አሜን በይ። በኢየሱስም ያንቺ ነገር ተፈቷል። ጎረቤት ስጦታ ይዞ ሲመጡ ይታየኛል። ሰዎች ስጦታ ይዞ ሲመጡ ይታየኛል። የኔን የሚል ጮኸ አሜን ይበል። እስቲ ዝም ብላችሁ ነገሬ ተፈቷል በል። ሙሴም እንዲሁ ነው ለእስራኤል የተላከው። ሂድና ምን አርጋቸው ነው ያለው እግዚአብሔር? ነፃ አውጣልኝ። እዚህ ውስጥ ብዙዎቻችን በማናውቀው ነገር ታስረናል፣ በምናውቀው ነገር ታስረናል። አንዳንዶቻችሁ ገንዘባችሁን ጨርሳችኋል። አንዳንዶቻችሁ ተስፋ ጨርሳችኋል። አንዳንዶቻችሁ ደግሞ ጉልበት ጨርሳችኋል። እግዚአብሔር ጌታ ምስክሬ ነው የምላችሁ ካስመረራችሁ ነገር ይፈታችኋል። ሙሴ ወደ እስራኤላውያን ተልኳል። እኔ ደግሞ ዛሬ ብያቸዋለሁ፣ ወደ እናንተ ተልኬያለሁ። እንደ እግዚአብሔር ነቢይ ነው የምነግራችሁ። የተዘጋ ማህፀን ሰባት ልጅ ይወልዳል። እንዴት ያርጋል አትበል፣ የሚያኖርህ እግዚአብሔር ነው። አረ ጠባብ ቤት ውስጥ ነኝ ያለሁት አትበል፣ እግዚአብሔር ያኖርሃል። እስቲ ያኖረኛል በለኛል። እስቲ ያኖረኛል በለኝ። ከጎን ያለውን ሰው ያኖረኛል የጠራኝ በለው። እስቲ ዝም ብላችሁ እግሬ ተፈቷል በለው። ነገሬ ተፈቷል በለው። ያመነ ሰው እስቲ ጮሆ ሆኗል ይበለኝ። ዘጸአት ማለት የቃሉ ፍቺ ምንድን ነው አልኳችሁ? ነፃ መውጣት። ማነው ነፃ መውጣት የሚፈልግ ሰው? እስቲ እጁን ያሳየኝ። ባነሳሽ እጅ ላይ ዛሬ ነፃ መውጣት ይሆናል። ማዕፀንሽ ነፃ ይወጣል። አይሰማኝ። ማዕፀንሽ ነፃ ይወጣል። ቤትሽ ነፃ ይወጣል። ትዳርሽ ነፃ ይወጣል። እስቲ አንድ ሰው መኖሪያሽ ነፃ ይወጣል። ይኸው አልጋ የሚጠበው ሰው ያለው እዚህ ቤት አልጋ የሚጠበው ልበለው አይደል? ተቀበለኝ። አልጋ የሚጠባችሁ ሰዎች አላችሁ። ልጅሽ መንታው ነው ስለሚጠባ አሁን ካሁኑ ዛሬ ማሺ ካታራ ጀኬቶ ኮራ እስቲ ብድግ በሉና በዚህም ሰፋለሁ በዚህም ሰፋለሁ በሉ። ደስ እንዳላችሁ በዚህም ሰፋለሁ በዚህም ሰፋለሁ በዚህም በዛለሁ በዚህም እበዛለሁ በዚህም ፍሬያማ ነኝ በዛም ፍሬያማ ነኝ። ጠላት እያየ መንታ ልጆቼ ወደ እጆቼ ይመጣሉ። የሚቀጥለው ዓመት ለልጆች ቤተሰቦቼ እየሮጡ ይመጣሉ። እኔ ዛሬ ተነብያለሁ፣ ነቀፋሽ ይቀየራል። የውርደት ፋይልሽ ዛሬ ይቀየራል። እግዚአብሔር በተመለከተ ወራት እንዲህ አደረገልኝ ብላ ወጥታ እንደተነበየች እኔ እላይሽ ላይ ተነብያለሁ። ያንቺ የሆነ የኔ የሆነ ነገር ነፃ ወጥቷል። ዘራፍ! እስቲ ለሁለት ሰው ነገሬ ነፃ ወጥቷል በሉ። ሻካታካፓ አብዬ ነገራችን ዘጸአት ማለት ምን ማለት ነው አልኳችሁ? ነፃ መውጣት። ጌታ ኢየሱስ እንዲህ አለ ኢሳይያስ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች ምን እንድል እሰብክ ዘንድ እግዚአብሔር ምን ቀብቶኛል። ምን እንዲወጡ፣ የታሰሩት ምን እንዲወጡ፣ መፈታትን ይሆን ዘንድ፣ የተጠቁ ነፃ ይወጡ ዘንድ እግዚአብሔር ምን ብሎኛል? ቀብቶ። ይሄ ቅባት ዛሬ ያገኛችሁ። የተቀደውስ እግዚአብሔር እንዲህ አለ፣ ተቀድሟል ያንቺ ነገር አለኝ። ወንበሮች ሁሉ ላይ ዘይት ተቀብቷል። ዘይቱ ምንድነው ብትይ ልጆችሽ ናቸው። ውሰድ አሜን በልና። ዘጸአት ማለት ምን ማለት ነው? ነፃ መውጣት። እስቲ ብድግ በሉና ወጥቻለሁ። ብድግ በልና ወጥቻለሁ። ብድግ በሳል ብድግ በል እስኪ አንዴ። ኦፎሌ ማህፀን ማን ይዘጋል በሚለው ላይ አንደኛ ሰይጣን ይዘጋል ብለናል። ሁለተኛ ራሱ እግዚአብሔር ይዘጋል። ሶስተኛ ኃጢአት ይዘጋል። For example ኃጢአት ይዘጋል ስንል ምን ማለት ነው? ኃጢአት ይዘጋል እንዴት? ኃጢአት እንዴት ነው ማህፀን የሚዘጋው? ለምሳሌ የኃጢአት አይነቶች አሉ። አንድ ሴት ያለ ፕሮግራም ድንገት አርግዛ ያንን ልጅ አይ ጊዜው ስላልሆነ ላስወርድ ስትል ያንን ልጅ ስታስወርድ ምን ይሆናል? ኃጢአት ይሆናል። እንዴት? የልጁ ደም ምን ይላል? ወደ እግዚአብሔር ይጮኻል። ትዝ አይላችሁ? ቃየል አቤልን ምን አደረገው? ገደለው። የአቤል ደም ወደ ማን ጮኸ? ወደ እግዚአብሔር ጮኸ። በድንገት እንደ ቀልድ ያወረድሽ የሆነ ውርጃ ውስጥ ምን አለ ማለት ነው? ኃጢአት አለ። ኃጢአት ምን የመዝጋት ኃይልና አቅም አለው? ማህፀንን መዝጋት አቅም ኃይል አለው። እዚህ ቤት ውስጥ የመጣችው ነገሬ በምን እንደተዘጋ ላቅም፣ መውለድ ፈልጋለሁ። ያለፍሽው back history ሽ ውስጥ ምናልባት አሁን ወደ ጌታ መተሽም ይሁን ምናልባት በማታውቂው system ብቻ ሰይጣን ቆላልፎሽ የሄደ ዛሬ ከፍትሻለሁ። መታርግና ትከፈታለህ በል። ይከፈታል አይደል? የሆነ ሰው ነገሩ ይከፈታል። ብዙዎቻችሁ በማታውቁት ነገር አስሯችሁ ተብትቧችሁ የሄደ በስውር ሰንሰለት ብዙዎቻችሁን እንደዚህ ነው ሰይጣን በስውር ሰፍቷችሁ ነው ሄደ። እንዳትወልጂ፣ ፍሬያማ እንዳትሆኚ፣ ሰርተሽ እንዳይሳካለሽ በስውር ያቺ እኮ 18 ዓመት ታስራ የነበረችው ሴት በስውር ነው አስሯት ሄደው። በስውር ነው አጉብጧት ሄደ። በቃ ማን ነው አንቺ የአብርሃም ዘር እንዴት ጎበጥሽ አላት ኢየሱስ። ጨዋ አልወጣም መንፈሱ። እጇን ስጭንበት ለቀቃት፣ ቀና አለች ይላል። ብዙዎቻችሁን በስውር ስፌት ሰፍቷችሁ የሄደ ጸልያችሁ አጸልያችሁ ተመርምራችሁ አስመርምራችሁ አሁን ያየ እንደዚህ ነው የሚወርቁ። አያችሁ መንፈሱ ራሱ አሁን በስውር የተሰፉ ሰዎችን አሁን እየፈታ ነው የእግዚአብሔር እጅ። ይኸው ዛሬ የዛሬ 10 ዓመት የዛሬ 20 ዓመት በስውር ሰፍቶ የሄደ አናቱ ይመታል። ሆስፒታል ሄደ፣ ህንድ ሄደ፣ ጃፓን ሄደ፣ ኮሪያ ሄደ፣ ታይላንድ ሄደ፣ ምናምን ሄደ። ያጣውን ነገር እዚህ ቤት ታሪ ታገኘ። ውሰጅስ ያሜን በይና። ዘጸአት ለእስራኤላውያን ምን አይነት ዘመን ነው? ምን አይነት ህይወትን ያሳልፉ ብትሉ፣ አንደኛ የባርነት፣ ሁለተኛ የመከራ፣ ሶስተኛ የብዝበዛ፣ አራተኛ ማአታር የበታችነት፣ የጭንቀት፣ ይሄ ራስ ምን የመከራ ህይወት። እግዚአብሔር ከሰማይ ሆኖ አያችሁ። አያየኝም አትበይ። ጣውንቷ ስታስማርራት እግዚአብሔር ሐናን አላወቃትም፣ ያላወቃት መሰላት። ታስማርራት ታስቆጣትም ነበር ይላል። ታበሳጫት ነበር ይላል። ግን እኮ የምትወልደው ስም የለውም። የት አለ? ሳሙኤል ላይ እንኳን ስማቸው አልተጠቀሰ። ስም የሌለውን ልጅ እየወለደች የሌላት ምን ታረጋት ነበር? ታስመርራት ነበር። እግዚአብሔር ግን ዘንበል ያለ ሰዓት ላይ ከዳር ቤርሳቤ እስከ አይደል ከዳን እስከ ቤርሳቤ ስም ያለው ልጅ፣ ጫት ቃሚ አይደለም፣ ነቢይ። አንቺ ቤት ዛሬ ይሄ ልጅ ይወለዳል። ስለዚህ ዘጸአት የሚለው ነፃ መውጣት ነው። ሁለተኛ ጎርፎ ማለፍ ነው። እስቲ ዝም ብላችሁ ጎርፌ አልፋለሁ። ኃጢአት ማዕፀናችሁን የዘጋ፣ ሁለተኛ ሰይጣን ማዕፀናችሁን የዘጋ። እግዚአብሔር ምስክሬ ነው። እግዚአብሔር አያቸው በሚለው ቃል ነው ጀመርኩት አይደል? እግዚአብሔር ሊያ እንደተጠላች ባወቀ ጊዜ ይላል እግዚአብሔር አያት፣ ማዕፀኗ ምን አለ? ከፈተላት ይላል። ወንድም ልጅ ምን አለ? ከዛስ ስሙን አቤት አቤት እግዚአብሔር ምኔን መከራዬን አይቷልና ብላ ምን አለች? ሮቤል አለች። እሺ ሮቤል ማ ቤት ይወለድ? አካፊያቸው። እሺ ከጎናችሁ ያለ ሮቤል በእኔ ቤት ይወለዳል። ከጎናችሁ ያለውን ሰው በቃ ያለቀ ነገር እየመጣ ነው በል። ጨርሻለሁ፣ ጨርሻለሁ። ያለቀ ነገር እየመጣ ነው። እስኪ እጃችሁን እያወዛወዛችሁ ያለቀ ነገር እየመጣ ነው። ጠላቴ ሆይ ስማ በሉት። ያለቀ ነገር ወደ እጄ እየመጣ ነው።